ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የደጀን ቲዩብ ቤተሰቦች እንደምን ከርማችኋል? ይህ በደጀን ቲዩብ ተዘጋጅቶ የሚቀርብላችሁ የደጀን ሐሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራም ነው። በዚህ ፕሮግራም ወቅታዊና አንገብጋቢ የሆኑ ጉዳዮችን እያነሳን ሐሳብ አስተያየት የምንሰጥበት ፕሮግራም ነው። በዛሬው ፕሮግራማችን ገዱ አንዳርጋቸውን ዳግም እንመነው ወይ በሚል ርዕስ የአሜሪካው አምባሳደር ማሲንጋ ከገዱ አንዳርጋቸው ጋርና ከኢንጂነር ይልቃል ጌትነት ጋር ያደረጉት ውይይት ምን ይመስል ነበር? ምን ምን ሐሳቦች ተነሱ? አንድምታቸው ምንድን ነው? በሚለው ጉዳይ ላይ ሐሳብ አስተያየት እየሰጠን ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁኝ ስትቆዩ like፣ share እና subscribe ማድረግ አይረሳ ስል የአክብሮት ጥሪዬን አቀርባለሁ። ከዛ ውጭ ይሄ ሚዲያ መደገፍና ማገዝ የምትፈልጉ አካላት ካላችሁ ከስር ላይ በሚቀመጡት የባንክ አካውንቶች የተቻላችሁን እገዛና ድጋፍ ታደርጉ ዘንድ በድጋሚ በትህትና መጠየቅ እፈልጋለሁ። እንግዲህ ይሄ ሚዲያ በየዕለቱ ፕሮግራሞችን እንዲሰራና አሁን ካለበት ደረጃ ከፍ ብሎ እንዲመጣ የእናንተ አስተዋጽኦ ወሳኝ ነውና የቻላችሁትን ያክል በማገዝ ፕሮግራሙ ቀጣይነት እንዲኖረው የበኩላችሁን እንድትወጡ ስል በድጋሚ ማሳሰብ እወዳለሁ። እንግዲህ በዛሬው ርዕሰ ጉዳያችን ገዱ አንዳርጋቸውን ዳግም እንመነው ወይ ብለን ጥያቄ እናነሳና የተነሱ በዚህ ውይይት ላይ የተነሱት ሀሳቦች በዋነኝነት ምንድን ናቸው፣ አንድምታቸውስ ምንድን ነው የሚሉትን ነጥቦች ሰፋ አድርገን የምንዳስስ ይሆናል። በድጋሚ እስከ ፕሮግራሙ ፍጻሜ አብራችሁ ይቆዩ። እንግዲህ አድማጭ ተመልካቾቻችን በትናንትናው ዕለት ወይም ደግሞ በእኛ ሌሊት ላይ የአሜሪካው አምባሳደር ማሲንጋ ከአቶ ገዱ አንዳርጋቸውና ከኢንጂነር ይልቃል ጌትነት ጋር በዋይት ሀውስ ውይይት እንዳደረጉ መረጃው ደርሶኛል። በዛ ውይይት ላይ የተነሱት ዋና ዋና ሀሳቦች ምንድን ናቸው የሚሉትን እማነሳቸው ይሆናል። ከዛ በኋላ ደግሞ ምንድን ነው አንድምታው፣ እኛስ በምን አንጻር ነው ይህንን ውይይት ልንረዳው የሚገባው የሚለውን መጨረሻ ላይ አጠር ያለ ሀሳብ አስተያየት የምሰጥበት ይሆናል። እንግዲህ በዚህ ውይይት ላይ የተነሱት ዋና ዋና ነጥቦች ተብለው የተገለጹልኝ ወይም የደረሰኝ መረጃ የሚያሳየው በአቶ ገዱ አንዳርጋቸውና በኢንጂነር ይልቃል ጌትነት ከአሜሪካው አምባሳደር ማሲንጋ ጋር ባደረጉት ውይይት የተነሱ ዋና ዋና ነጥቦች አሉ። የመጀመሪያው እንግዲህ የቀድሞው የኢህአዴግ ወይም በአማራ ክልል ውክልናቸው ደግሞ የብአዴን አመራር የነበሩት በኋላም ብልጽግና ከተባለ በኋላም የአማራ ብልጽግና ዋና ወይም የአማራ ርዕሰ መስተዳድር ሆኖ የአማራ ብልጽግናን ሲያሾሩና ሲዘውሩ ከነበሩ ዋና ሰዎች መካከል ገዱ አንዳርጋቸው አንዱ ነው። እንግዲህ በሁለቱም ሂደት ላይ ትልልቅ ስልጣን የነበረው ሰው ነው። በኋላ ላይ እነዚህን ስልጣኖቹን እያጣ ቀስ በቀስ ገሸሽ እየተደረገ በመጨረሻም ከሀገር ወጥቶ ለመሰደድ በቅቷል እና ይህንን ነጥብ በኋላ ላይ በሰፊው እናነሳዋለን። ለምንድን ነው የሚለውን ነጥብ ወይም ደግሞ ይሄ ጉዳይ መነሳቱ ፋይዳ ስላለው በኋላ አነሳዋለሁ። ግን ይሄ የቀድሞው የአማራ ክልል ርዕሰ መስተዳድር በኋላም ደግሞ የጠቅላይ ሚኒስትሩ የደህንነት አማካሪ የነበረው በተለያዩ ስልጣኖች ላይ ኢህአዴግንም ሆነ ብልጽግናን ሲያገለግል የነበረው ግለሰብ አሁን ላይ ተሰዶ መጀመሪያ ወደ ቤልጅየም ገብቶ ነበረ። ከዛ በኋላ ከቤልጅየም ደግሞ ወደ አሜሪካ ገብቶ እንግዲህ በዋይት ሀውስ ከአምባሳደር ማሲንጋ ጋር ውይይት እንዳደረጉ ነው መረጃው የደረሰኝና በዚህም በተደረገ ውይይት የተነሱ ዋና ዋና ነጥቦች አሉ። የመጀመሪያው አገሪቱ አሁን ለገባችበት ቀውስና ችግር ምክንያቱ ምንድን ነው በሚል ጉዳይ ላይ ባደረጉት ውይይት አቶ ገዱ አንዳርጋቸውም ሆነ ኢንጂነር ይልቃል ጌትነት በዋነኝነት ያነሱት ነጥብ ምንድን ነው የሚለው ወይም ደግሞ ያነሷቸው ነጥቦች ምንድን ናቸው ስንል ሀገሪቱን አሁን ላለችበት ቀውስ ወይም አሁን ለገባችበት ቀውስ ዋናና ቀዳሚ ተጠያቂ የሀገሪቱ ጠቅላይ ሚኒስተር ተብዬው አብይ አህመድ ነው ሲሉ ነው ያነሱት። ሀገሪቱን እያመሳትና እዚህ ምስቅልቅል ውስጥ እንድትገባ ያደረጋት አብይ አህመድ ነው በሚል ለአሜሪካው አምባሳደር ለአምባሳደር ማሲንጋ ገለጻ ሰጥተዋልና።
በዚህ ገለጻቸው ላይ በአብይ ላይ ተስፋ ቆርጠናል ነው ያለው አቶ ገዱ አንዳርጋቸው። እና የሀገሪቱ ብጥብጥ በጠቅላይ ሚኒስተሩ የተፈጠረ ነው። የዚህ ሁሉ ምስቅልቅል ዋና ጠንሳሽ እሱ ራሱ የሀገሪቱ ጠቅላይ ሚኒስተር ነው ሲል ነው ያነሳው። ይህንን አስመልክቶ እንግዲህ የሀገሪቱ ዋና የችግር ምንጭ እሱ ነው ካለ በኋላ ይሄ ሰውዬ ግን በዚህ ሰዓት ላይ የራሱን ስልጣን ለማስቀጠል ይሄ የምክክር ኮሚሽን ምን በሚል እያከናወነ ያለው እንቅስቃሴ አለ። ይሄ የምክክር ኮሚሽንና መሰል ተግባራቶቹ ለውጭ ዓለማት ወይም ደግሞ ለውጭ ሀገራት የሀገሪቱን ሁኔታ በደንብ በእኛ ደረጃ ለማይረዱት አካላት ሀገሪቱ ውስጥ ምክክር እየተካሄደ ነው፣ ውይይት እየተካሄደ ነው በሚል ተስፋ እንዲያደርጉና በዚህ ሰውዬ ላይ ተስፋ እንዳይቆርጡ ሆን ተብሎ የተቋቋሙ ኮሚሽኖች ናቸው። ይህ የምክክር ኮሚሽን የሚባለው የከሸፈ ተቋም ነው። እንደ አብይ ወይም ደግሞ አብይ አህመድ እንደ መዳኛ መሳሪያ ሊጠቀምበት ያቋቋመው ተቋም ነው እና በዚህ ተቋም ላይ ተስፋ እንዳታደርጉ፣ ፍጹም የመንግስት መሳሪያ የሆነ ተቋም ነው የሚል ነው በሰፊው ያብራሩት ያነሱት። ይሄ ይበል የሚያሰኝ መልካም ነገር ነው። ከዛ ውጭ ሁለተኛ የተነሳው ነጥብ ፋኖን በተመለከተ ነው። ፋኖን በተመለከተ እንግዲህ ሁለት ነጥቦች ያነሳን። አሁን የመጀመሪያው የሀገሪቱ ችግርም ምክንያት ወይም የችግሮች ሁሉ መነሻ ምንድን ነው በሚለው ላይ አብይ አህመድ ነው በሚለው ላይ ነው አጽንኦት ሰጥተው እነዚህ ሰዎች ለአምባሳደሩ የገለጹት። ከዛ ሁለተኛው ነጥብ ላይ ደግሞ ይሄ አሁን የሀገሪቱ ሁሉ የችግር ምንጭ የሆነው ጠቅላይ ሚኒስትር ደግሞ ራሱን ለማዳን ያቋቋመው የምክክር ኮሚሽን አለና በዚህ የምክክር ኮሚሽን ላይ ተስፋ እንዳታደርጉ የሰውየው የመዳኛ መሳሪያ ነው ሲሉ አጽንኦት ሰጥተው ገልጸዋል። በሶስተኛ ፋኖን በተመለከተ ያሰጡት ገለጻ ነው። ፋኖ የምስራቅ አፍሪካ ተስፋ የሆነ መጪ ኃይል ነው። ፋኖን በተመለከተ እናንተ አሜሪካኖች ያላችሁ እይታ ትክክል አይደለም፣ ወይም በመልካም መልኩ ወይም በመልካም ጎኑ እያያችሁት አይደለም ሲሉ ነው ያብራሩላቸው። እና ከዚህ በፊትም ፋኖ ተወካይ የለውም ማለት አንድ ወጥ ቡድን አይደለም፣ የተደራጀ ቡድን አይደለም። ፋኖ ሲገልጹበት የነበረውን አገላለጽ ፋኖ የሚባል እያሉ እንደው ፋኖ ማለት so called ፋኖ ምናምን እያሉ ነበር ሲገልጹ የነበረው። ማለት ፋኖ የሚባል እንጂ ፋኖ ብለው ራሱ በትክክለኛ ስሙ ራሱን ፋኖ ብሎ የሚጠራ እያሉ እንጂ እነሱ ፋኖ ብለው ራሱ ለመጥራት ፍላጎት አልነበራቸውም። እና ከዚህ በፊት ፋኖ መደራደር አይፈልግም፣ ፋኖ አንድነት የለውም የመሳሰሉ እያላችሁ ፋኖን በተመለከተ ትክክል ያልሆነ አመለካከት ነበር ያላችሁ። ግን ፋኖ እናንተ የምትሉት አይነት ኃይል አይደለም። ፋኖ እጅግ በጣም የተደራጀ በቀጣይ የምስራቅ አፍሪካ መጪ ተስፋ የሆነ ኃይል ነው። ይህንን ልትገነዘቡትና ልትረዱት ይገባል። ይህንን አስመልክቶም ከፋኖ ጋር ተቀራርባችሁ በመነጋገር ልትሰሩ ይገባል የሚል ሀሳብ እንዳነሱ ነው የደረሰ መረጃ የሚያሳየው። ይሄም መልካም የሚባል አገላለጽ። ሶስተኛ የሀገሪቱን መከላከያ ሰራዊት በተመለከተ የሰጡት ትንታኔ ነው ወይም ያቀረቡት ሀሳብና መረጃ ነው። የሀገሪቱ መከላከያ ሰራዊት በዚህ ሰዓት ላይ የለም ሊባል በሚችል ደረጃ ፈርሷል። ሀገሪቱ at this time መከላከያ ሰራዊት አላት ሊባል አይችልም። ሰራዊቱ ፈርሷል፣ ፍርክስክሱ ወጥቷል። ስለዚህ የአሜሪካ መንግስት ኢትዮጵያን እንዳትፈርስ የሚፈልግ ከሆነ፣ ሀገሪቱ ወደማይገባ ምስቅልቅል ውስጥ ገብታ ለቀጠናውም አደጋ እንዳትሆን የሚፈልግ ከሆነ ከፋኖ ኃይል ጋር ተቀራርቦ ማውራትና የሀገሪቱን መጪ ዕጣ ፈንታ መወሰን ይገባዋል በሚል ነው ያነሱላቸው። ከዛ ቀጥሎ እንግዲህ ይሄ መከላከያ ሰራዊቱን መፍረስ በተመለከተ ሰሞኑን ራሱ የሰራኋቸው ፕሮግራሞችን ዘወር ብላችሁ ብትመለከቱ እጅግ በከፍተኛ ሁኔታ ብትንትኑ እንደወጣ ራሳቸው የመከላከያ ሰራዊት ከፍተኛ አመራርና የብልጽግና አመራሮች ያደረጉትን ግምገማ መረጃዎች አንስቼ ከ100,000 በላይ መከላከያ ሰራዊት በአንድ ዓመት ውስጥ እንዳጡ በማንሳት በሰፊው ሰርቼበታለሁና ሄዳችሁ መመልከት ማየት ትችላላችሁ። በአሜሪካው አምባሳደር በአምባሳደር ማሲንጋ በኩልም የተነሱ ነጥቦች አሉ። የመጀመሪያው ያነሱት ምንድን ነው? ፋኖ ሀቀኛ የህዝብ ታጋይ ነው። ከዚህ በፊት የነበረን ፋኖን በተመለከተ የነበረን እይታ የተሳሳተ ነው። ስለዚህ እሱን ለማስተካከል ጥረት እናደርጋለን ነው። ወይም አሁን ላይ ያለን እይታ በፊት ከነበረን እጅግ የተሻሻለ ነው። ፋኖ ትክክለኛ የህዝብ ወኪል እንደሆነ ተረድተናል። የሀገሪቱን ዕጣ ፈንታም ለመወሰን አሁን ጋር በዚህ ሰዓት ላይ ከፋኖ ጋር ተቀራርበን ለመስራት የሚገባንን ያክል ወይም የሚፈለገውን ያክል ርቀት ባንሄድም ከዚህ በኋላ ግን በሰፊው የምንሰራበት ይሆናል። ከዚህ በፊትም በነበሩን ከዛ መግለጫ በኋላ አንዳንድ የፋኖ አመራሮች ጋር በስልክ ተገናኝተን አነጋግረናቸዋል፣ አውርተናቸዋል የሚሉ ሀሳቦችን ያቀረበው። አብይ አህመድን በተመለከተ አብይ አህመድ ታማኝ አጋር ሊሆን የማይችል ውሸታምና በቃሉ የማይጸና ሰው ነው ሲሉ ነው ያነሱት። ከዚህ በፊት እንግዲህ ይህን ሰውዬ ተደጋጋሚ እድል ሰጥተውት እንደነበረ ያነሱና ግን ምንም አይነት በቃሉ የማይጸናና ውሸታም ሰው ስለሆነ ከዚህ ሰው ጋር ለመስራት እንደሚቸገሩ ካነሱ በኋላ ግን ሁለት ነጥቦችን ነው ያነሱት አምባሳደር ማሲንጋው። ሁለት ነጥቦችን ያነሱት በዋነኝነት ምንድን ነው? ይሄንን ያደረጉትን ውይይትና አጠቃላይ ያላቸውን ሀገሪቱን በተመለከተ ያላቸውን መረጃ ፋኖንም በተመለከተ ያለውን እውነታ በቅርቡ ለኮንግረስ አቀርበዋለሁ። ይህንን ሀሳብ ወስጄ ለኮንግረሱ አቀርባለሁ። ከዛ በኋላ አሜሪካ የሚኖራትን አቋም እንደ አዲስ የምትፈትሽ ይሆናል የሚል ነው። ሁለተኛ ያነሱት ወደ ሀገሪቱ ወደ ኢትዮጵያ ስመለስ ደግሞ ይህንኑ በተመለከተ ከሀገሪቱ ጠቅላይ ሚኒስትር ከአብይ አህመድ ጋር ቁጭ ብዬ እነጋገርበታለሁ፣ እወያይበታለሁ የሚል ሀሳብ ነው የተነሳው። እንደ አጠቃላይ በዚህ አንድ ሰዓት ተኩል አካባቢ በፈጀው ውይይት የተነሱት ዋና ነጥቦች እነዚህ ናቸው። አሁን እኛ እነዚህን ነጥቦች መሰረት አድርገን ምንድን ነው ልናወራ የሚገባው ከተባለ የትኛውም አካል እንግዲህ ገዱ አንዳርጋቸውም ይሁን ሌላ የብልጽግና አመራርም ይሁን ምንም ይሁን አገሪቱ ውስጥ ያለው ነባራዊ እውነታ በተመለከተ ለዓለም አቀፉ ማህበረሰብ ቢያሳውቅ መልካም ነው። ለምን ገዱ አንዳርጋቸው የውጭ ጉዳይ ሚኒስተር ነበረ፣ የደህንነት አማካሪ ነበር። የዚህ ስርዓት ዋና ከሚባሉ ሰዎች የለውጡ ሞተር ተብለው መጀመሪያም ላይ ይሄ ለውጥ ሲመጣ በሁሉም በዓለም አቀፍ ተቋማት የሚታወቅ ሰው ነው እና በዚህ ሰውዬ ምስክርነት ሲሰጥ ሌሎቻችን ከምንናገረው ንግግር ይልቅ የበለጠ ተቀባይነት አለው። እዚህ ላይ ምንም ጥያቄ የለንም። ስለዚህ ይህ ሚና የዲፕሎማሲ ስራ፣ የአድቮኬሲ ስራ ሲሰሩ በመልካም ነው የምንቀበላቸው፣ በመልካም ነው ልንቀበላቸው የሚገባው። ጥያቄያችን ሊሆን የሚገባው እንዲህ አይነት ሂደቶችን ሌላው የረሳሁት እንዲህ አይነት ሂደቶችን ታከው ግን ወደ ስልጣን ለመምጣት ጥረት የሚያደርጉ ከሆነ በፍጹም ሊያስቡት እንደማይገባ ካሁኑ ማሳወቅ ይገባናል። ካሁኑ ልንነጋገርበት ይገባል። ሌላው ይቅርታ የተነሳ አንድ ነጥብ የረሳሁት አለ። እሱ ምንድነው? የሽግግር መንግስት ይቋቋም። አሁን ባለችበት ሁኔታ ሀገሪቱ እንደ ሀገር መቀጠል አትችልም። ጥቂት የምትቀጥል ከሆነ ወደ መፍረስ ነው የምትሄደውና ያ ከመሆኑ በፊት የሽግግር መንግስት እንዲቋቋም የሚል ሀሳብ ነው በነገዱም በነ ኢንጂነር ይልቃልም የተነሳውና በእነዚህ ሂደቶች ላይ እነዚህ ሰዎች specially ደግሞ አቶ ገዱ አንዳርጋቸው ሀሳብ ከማቅረብ የዘለለ ምንም አይነት ሚና እንዳይኖረው ካሁኑ ልንታገለው ይገባል። አንድ ህፃን ልጅ ከሚሰበሩ ነገሮች እንደሚርቀው ሁሉ ይሰብራል። ከብርጭቆ ከመሳሰሉት ነገሮች ሊርቅ እንደሚገባው ሁሉ እነዚህን ነገሮች ሊይዝ እንደማይገባው ሁሉ ገዱ አንዳርጋቸውና እሱም መሰል ባለስልጣናት የነበሩ አካላትም ከስልጣን 40 ክንድ ሊርቁ ነው የሚገባው።
ለምን ከተባለ ተደጋጋሚ ጊዜ አምነናቸው፣ ተደጋጋሚ ጊዜ እድል ሰጥተናቸው፣ ተደጋጋሚ ጊዜ እድላቸውን ያከሸፉ ሰዎች ስለሆኑ፣ እንዳልኩት የአድቮኬሲ ስራ፣ የዲፕሎማሲ ስራ የመሳሰሉትን ስራዎች የመስራት መብት አላቸው። ያንን አንቃወምም፣ ይደግፉ። ከዛ በዘለለ ግን ተመልሶ ለመምጣት የሚደረግ ምንም አይነት ሀሳብ ካላቸው ካሁኑ no ሊባል ይገባል። ከዚህ በፊት የሰሩት ወንጀል ከበቂ በላይ ነው፣ በህግ የሚያስጠይቃቸው ነው። ነገ ከነገ ወዲያ ሀገሪቱ ላይ የሽግግር መንግስትም ይሁን ሌላ ነገር ሲቋቋም እነዚህ ሰዎች በህግ ይጠየቃሉ። የፈጸሙት ወንጀል ይቅር የሚባል አይደለም። በዚህ 5 ዓመት አማራው ሲገደል ሲጨፈጨፍ ያ ሁሉ መከራ ሲወርድበት ባለስልጣን ሆኖ ትልቅ የፌዴራልም የክልልም ባለስልጣን ሆኖ ይሄን ሁሉ መከራ ሲያስችል የነበረ ሰው ነው። ያንን ልንረሳው አይገባም። ሁለተኛ ደረጃ እድል ይሰጠው የምንለው አይነት ሰው አይደለም። ለምን ከተባለ ተጸጽተናል፣ ተሳስተናል ምን ብለው እድል ሰተናቸው ሁለተኛ እድላቸውንም ጭራሽ ወደ ከፋ አዘቅትና መከራ ውስጥ እንድንገባ ወርውረውን የሄዱ አካላት ናቸው። ገዱም በሱ ዙሪያ ያሉ ሌሎች ሰዎችም እንዳጠቃላይ የብአዴን ባለስልጣናት። ሶስተኛ ደረጃ ይህን ስራ በመስራቱ መልካም ነው ብያለሁ። ግን ይህንን የዲፕሎማሲ ስራ መስራቱ የእሱ ውጤት አድርገን ልናየው አይገባም። አሜሪካኖቹም ሆኑ ሌሎች አካላት የሚያናግሩት ካሉ የሚያናግሩት በእኛ ምክንያት ነው፣ ወይም ምድር ላይ ባለው ትግል የተነሳ ነው። ምድር ላይ ያለው ኃይል እጅግ አስፈሪ ኃይልና ይህንን መንግስት መጣል የሚችልና ቀጣይ የሀገሪቱን ብቻ ሳይሆን የምስራቅ አፍሪካን ዕጣ ፈንታ መወሰን የሚችል ኃይል በመገንባታችን ምክንያት የመጣ ነው እንጂ ገዱ አንዳርጋቸው በሰራው ዲፕሎማሲ የመጣ አይደለም። መስራቱን እንዳልኩት ነው፣ መልካም ነው፣ እንቀበላለን። ግን ትልቅ ስራ እንደሰራ አድርጎ አንዳንድ ሚዲያዎች ላይ እያየው ነው። ስለዚህ በዛ ደረጃ ነው ልንረዳው የሚገባው። ይሄው እድል የተሰጠው ለሱም ቢሆን እኛ ወይም መሬት ላይ ያሉ ፋኖ ወንድሞቻችን እያደረግነው ባለው ትግል ነው እንጂ ገዱ አንዳርጋቸው እንትን በመባሉ አይደለም። ይሄ ትግል ባይኖር በቃ ተወርውሯል ተወርውሯል፣ አንዴ ተጠቅሞበት እስኪበቃው ድረስ አሽቀንጥሮ ጥሎታል። ትዝ ብሎትም ዞር ብሎ የሚያየው አካል አልነበረም። ስለዚህ ትልቅ big deal የሰራ አድርገን ልናስበው አይገባም። በጥንቃቄ ልናየው ይገባል። ይሄንን እንቅስቃሴ መልካምነቱ እንዳለ ሆኖ ነገ ከነገ ወዲያ ፋኖ መሬት ላይ ያለው ፋኖ ህይወቱን መስዋዕት እያደረገ በሚያመጣው ለውጥ እዛ በሚደረግ ድርድር ወደ ስልጣን ለመጠጋጋት የሚደረግ የትኛውም ገዱ አንዳርጋቸው ብቻ ሳይሆን ማንኛውንም አካል ልንቀበል አይገባም። ስልጣኑ መሬት ላይ ለታገሉት አካላት ነው። እነሱ ከፈለጉ አሳልፈው መስጠት ግን የነሱና የነሱ ውሳኔ ነው። ይሄንን በደንብ አጽንኦት ስትል ልናወራ፣ ልንነጋገር፣ ልናሳውቅ ይገባል። አሜሪካም ይሄን ያክል አመታት አማራው ሲጨፈጨፍ ሲገደል ያ ሁሉ መከራ ዶፍ ሲወርድበት የዘር ማጥፋት ሲፈጸምበት ዞር ብላ አይታን አታውቅም። የኛ ኃይል ተገዳዳሪ መሆን የሚችልበትና ማሸነፍ የሚችልበት ደረጃ ላይ ስለመጣን ነው አሜሪካም ጠርታ ለማነጋገር ስማችንን ለመጥራት የበቃችው እንጂ ያ ሁሉ አማራ በገፍ እንደ በግ ሲታረድ ስንት ስንት በሰው ልጅ ታሪክ ተሰምተው የማያውቁ መከራዎች አማራው ላይ ሲደርሱ አንድ ቀን መግለጫ እንኳን አውጥታልን አታውቅምና የትኛውም አካል የሚመጣ አካልን የፋኖን ትግል የሚደግፍና የሚያግዝ ከሆነ እንቀበለዋለን። ግን በጥንቃቄ ነው የምናየው። አሜሪካ ዛሬ ላይ መታ የፈለገችውን አካል ልሾም ወይም እንትና የእንትናን አነጋገረችና እንትና እንዲሾም የሚባል አካሄድ አይሰራም። በቃ መሬት ላይ ያሉ ታጋዮች አሉ። መሬት ላይ ውጤት ያለው ስራ እየሰሩ ያሉት ሌሎች ናቸው። አንዱ በታገለውና አንዱ በሞተው አንዱ በደማው ሌላው አሜሪካ ስለተቀመጠ ወይም ደግሞ እድሉን ስላገኘ ስላወራ በእነሱም ግፊት ሆነ በእሱ ፍላጎት ወደ ስልጣን ሊመጣ የሚችልበት እድል እንደሌለ ዛሬውኑ ልናሳውቃቸው ይገባል። ገዱ አንዳርጋቸው ሊታመን የሚችል ሰው አይደለም። በቃ fact ኡ ይሄ ነው። Once ብአዴን always ብአዴን ይላል። አንዴ ብአዴን ከሆነ ሁልጊዜ እሳቤው ብአዴን ነው። ግን እንዳልኩት ደግሞ ለእኛ መልካም ነገር ከሰራ ጠላትም ቢሆን ይስራ፣ ለምን ሰራህ ብለን እንትን አንልም። ስለዚህ ከዚህ አንጻር እንድናስብበት እንድናየው ነው የምፈልገው። ከዚህ በዘለለ ረዘም ያሉ ወይም ደግሞ ሰፋ ያሉ ትንታኔዎችን ይዤ ነገ ከነገ ወዲያ በምሰራው ፕሮግራም በሰፊው የምመለስበት ይሆናል። አሁኑ መረጃው እንደደረሰኝ ሌሊት ላይ ነው ይህን ፕሮግራም የሰራሁት። ስለዚህ ያንን ታሳቢ ያደረገ ትግል እንድናደርግና maybe በአስቸኳይም ይሄ ነገር መባል ስላለበት ነው ያልኩት። በሰፊው ነገ ከነገ ወዲያ ሌሎች ፕሮግራሞችን የምሰራበት ይሆናል። እንግዲህ በሌላ ፕሮግራም በቀጣይ በነገ እስክንገናኝ ድረስ like፣ share፣ subscribe ማድረግ አይረሳ። ከዛ ውጭ ይህም ሚዲያ ማገዝ መደገፍ የምትፈልጉ አካላት የተለመደ ድጋፋችሁን እገዛችሁን comment box ላይ ወይም የሀሳብ መስጫ ሳጥን ላይ በሚገኙት የባንክ አካውንቶች ጣል አድርጉ። ያለውን የሰጠ ንፉግ አይባልም ነው እና የቻላችሁትን አግዙ፣ የቻላችሁትን ደግፉ። ሚዲያው በየቀኑ ስራ እንዲሰራ ነው። እንግዲህ ኢትዮጵያ ውስጥ ሆነን ይህን ፕሮግራም እየሰራን ያለ ነው። እጅግ በብዙ መከራ ውስጥ ሆነን ነው፣ ስራ ቆመን ነው እና የእናንተ ድጋፍ ይሄ ፕሮግራም እንዲቀጥል ወሳኝ ነው እና እገዛችሁ ድጋፋችሁ አይለየን። መረጃ፣ ሀሳብ፣ አስተያየት ያላችሁ ሰዎች ካላችሁ ሀብታሙ ሚኒሊክ ብላችሁ በአማርኛው ሀብታሙ ሚኒሊክ ብላችሁ ፌስቡክ ላይ ብትፈልጉኝ ታገኙኛላችሁ። ሀሳብ አስተያየታችሁን እንዲሁም መረጃዎቻችሁን አጋሩኝ። የዛሬው ፕሮግራም በዚህ ይጠናቀቃል። ቸር እንሰንብት።